በአፋር ክልል አውሲረሲ ዞንና በጋሊፍጌና አይባቶ ቀበሌ የጎርፍ አደጋ በመከሰቱ በአካባቢው የሚገኙ የህብረተሰብ ክፍሎች ከመኖሪያ ቀያቸው ተፈናቅለዋል። በአካባቢው በጎርፍ አደጋ የተጎዱ የህብረተሰብ ክፍሎች በቤት ንብረታቸው፣ በእንስሳትና በእርሻ ላይ ከፍተኛ ጉዳት የደረሰ ሲሆን ጉዳቱን ለመቀነስ በክልሉ መንግስትና በተለያዩ ባለድርሻ አካላት ትብብር የምግብና ቁሳቁስ ድጋፍ እየተደረገላቸው መሆኑንም ገልጿል። በጎርፍ አደጋው ጉዳት የደረሰባቸው ሰዎች እንዳሉት እየተደረገላቸው ያለው ድጋፍ በቂ ባለመሆኑ ተጨማሪ ድጋፍ እንደሚሹ ነው የተናገሩት። ከዚህ ጋር በተያያዘ ጎርፉ የአስፋልት መንገድን ጨምሮ በማጥለቅለቁ የተነሳ የአካባቢው የህብረተሰብ የትራንስፖርት ችግር እንዳጋጠመው ነው ተማሪዎቹ የገለጹት።
እንደምታዩት በውሃ ውስጥ ነው ያለነው። እንስሳቶቻችን በጎርፍ ተወስደውብናል። የምንለብሰው ልብስ፣ የምንመገበው ምግብ የለም። ችግር ላይ እንገኛለን።
ጎርፍ አደጋ ተከስቶብን ሁሉንም ንብረታችንን በአደጋው አጥተናል። አስቸኳይ የምግብ ድጋፍ እንፈልጋለን። መኪኖች መጥተው እገዛ እንዲያደርጉልንና ከስፍራው አውጥተው ወደ መጠለያ ቦታ እንዲወስዱን እንጠይቃለን።
የቅድመ ማስጠንቀቅና አደጋ ምላሽ ዳይሬክቶሬት ዳይሬክተር አቶ አይሀዲስ ያሲን እንዳሉት በጎርፍ የተጎዱ ሰዎችን በአቅራቢያ በሚገኙ መጠለያዎች ማስፈር ተችሏል። ለጎርፍ ተጎጂዎች የምግብና የቁሳቁስ ድጋፍ እየተደረገላቸው እንደሚገኝና በቀጣይም በዘላቂነት ወደ መኖሪያ ቀያቸው የመመለስ ስራዎች በክልሉ መንግስትና በአደጋ መከላከልና የምግብ ዋስትና ማስተባበሪያ ጽሕፈት ቤት በኩል እንዲሁም ከሚመለከታቸው ተጠሪ ተቋማትና መንግስታዊ ካልሆኑ ድርጅቶች ጋር በጋራ በመሆን አደጋውን የመከላከል ስራዎች ተጠናክረው እንደሚቀጥሉ ነው የገለጹት። ይሁን እንጂ የተጎጂዎችን ቁጥር ለይቶ ለማስቀመጥ ባለመቻሉ የመለየቱ ስራ እየተሰራ መሆኑን መገለጹን ሪፖርተራችን አሊሚራህ ሙሳ ከአፋር ክልል ዘግቧል።